እንግዲህ ሰውን ለማዋደድ ሆን ብዬ የሰራሁት ቪዲዮ ነው። ኢንሻአላህ ፍቅራችሁን ይጨምርላችሁ። ትዳር የሌላችሁ ሷሊህ ሷሊህ ባል አላህ ይስጣችሁ። ትዳርም ያላችሁ ልጅ የሌላችሁ ሷሊህ ልጅ ይስጣችሁ። ልጅም ያላችሁ ልጆቻችሁን በሰላም አላህ ያሳድግላችሁ። በሰላም ወደ ሀገራችሁ የምትመጡበትን እድል አላህ ይወፍቃችሁ። የሄዳችሁበት ዓላማ አላህ ያክብራችሁ። የማይናድ የማያልቅ የማታ እንጀራ ቢስሚላህ ረህማን ረሂም ለሁላችሁም አላህ ይወፍቃችሁ። ቢስሚላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ውዶችዬ እንግዲህ ዛሬ ዋናው ይዤላችሁ የመጣሁት ዓላማ ትላንትና ስለ ሴቶች ነበር። ዛሬ ደግሞ ስለ ወንዶች መጥቻለሁ ማለት ነው። ወንዶችዬ መንጫጫት የለም፣ መሳደብ የለም፣ ምንም ነገር የለም። አስተያየት ብቻ መስጠት ነው። አዎ ዋናው ርዕሱ ዛሬ የመጣሁበት ነገር ዋናው ርዕስ ምንድን ነው? ወንዶች አልጋ ላይ ሲጨርሱ ለምንድን ነው ፊታቸውን የሚዞሩት? ምክንያቱስ ምንድን ነው ነው? ሁሉንም ነገር ይዤላችሁ እመጣለሁ። አዎ እናንተ የሚጠበቅባችሁ like ማድረግ ነው። አዲስ ከሆኑ subscribe ማድረግ ነው የሚጠበቅባችሁ። እና ውድ ተመልካቾቼ እንግዲህ ዛሬ ብዙዎቻችሁ የምትንጫጩ ትኖራላችሁ፣ ብዙዎቻችሁ የምትሳደቡም ትኖራላችሁ። ነገር ግን መሳደብ አያስፈልግም። ምንም ነገር መጥፎ ነገር መነጋገር አያስፈልግም። ምክንያቱም ቁጭ የተለያየ ምክንያት ስላለ ማለት ነው። እንግዲህ ዛሬ ስለ ወንዶች ነው የምናወራው፣ ስለኛ ማለት ነው። ስለኛ እኛ እንግዲህ በተፈጥሯችን ልክ አልጋ ላይ ጭርስ እንዲያደርግ ሁሉም ነገር ያስጠላናል። በቃ ሁሉም ነገር ያስጠላና ዙረን ለሽ ማለት ነው የምንፈልገው። ደግሞ የሚያስፈልገን አይመስለንም። አያችኋል። ይሄ ነው እንግዲህ ትላንት የወንድ አጀንዳ የሴት አጀንዳ ላይ ብዙዎቻችሁ ወዳችሁታል፣ ብዙዎቻችሁ ደስ ብሏችኋል፣ ብዙዎቻችሁ ምክንያታችሁን ተናግራችኋል። ሀቅም የተናገራለ ፈርቶም የተዋለ። እንግዲህ ሀቅ የተናገራችሁትንም እያመሰገንኩኝ ውሸት የሚያወራችሁትን እየተሳደብኩኝ እኔንም የሰደባችሁኝን እያመሰገንኩ ወጥቻለሁ ማለት ነው ውድ ተመልካቾች። እና ዛሬ ደግሞ ስለ ወንዶቹ ስናመራ እንግዲህ አንድ ወንድ ልጅ በአብዛኛው ብዙዎቻችን ሴቲቱ በጣም ኃይለኛ ሆና ሀርደኛ ሆና ግጥም አድርጋ ይዛ ፊቱን እንዳይዞር በኩርኩም ካላለችው በስተቀር ወንድ ልጅ እንደጨረሰ ቀጥታ ዙሮ መተኛት ነው የሚፈልገው። እንዲያው ሴቲቱን ፈርቶ እንኳን ባይዞር ራሱ ቀልብያው ይፈልጋል መዞር ማለት ነው። እንግዲህ ምን ያህል የመጀመሪያ ስንጨርስ ጭርስ ስናደርግ ምን ያህል እንደሚያስጠላን እኔ ነኝ የማውቀው። በቃ ደግመን ራሱ የምንፈልግ ሁላ አይመስልም። ነገር ግን ለ5 ደቂቃ ነው። 5 ደቂቃ በኋላ ደግሞ አዲስ ይሆናል። ነክቶ አዲስ ነው ነገርዮ። በነገራችን ላይ ነክቶ አዲስ ነው። አደራችሁን እንዳትሳደቡ ማዕሌሽ፣ ያው ለመማማር ያክል ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ውድ ተመልካቾቼ ይህንን ቪዲዮ ወንዶች ብዙ አታዩትም። ነገር ግን ወንዶች አንድ ምክር ልሰጣችሁ መጥቻለሁ ዛሬ ለወንዶች ማለት ነው። ይችን ነገር አረፋችሁ ቅንጭላታችሁ እንድታስቀምጧት ማለት ነው። የምፈልገው ነገር አንድ ነገር ይዤ ስመጣ አንድ ነገር ለማስተማር ነው አንድ ሰው ይዞ የሚመጣው ማለት ነው። ስለዚህ ውድ ተመልካቾች በየትኛውም ዓለም ዳርቻ የምትኖሩ ወንዶች ትላንትና አንድ ርዕስ ይዤ ገብቼ ምን ነበር ይዤ የሄድኩት? ሴቶች አልጋ ላይ የሚጮሁት እያመማቸው ነው ወይንስ እየጣፈጣቸው ብዬ ርዕስ ይዤ ገብቼ ነበረ።
ወደ 5700 ህዝብ አይቶታል። ነገር ግን ያ ሁሉ የጻፈውን ወንዶች ብዙ ስለማትከታተሉ ወንዶች ካያችሁት ይህን መልእክቴን ማስተላለፍ ግዴታ ስለሆነብኝ ነው ማለት ነው። ውድ ተመልካቾቼ፣ ይችን ነገር ይዣት የመጣሁት ዛሬ እንግዲህ ምንድን ነው እሱ ነገር ምንድን ነው? ሴቶች የምንጮኸውም ሆነ የምናለቅሰውም ሆነ ስለሚጣፍጠን ብቻ ነው እንጂ አያመንም ብለው አስተያየት ሰጥተዋል። ስለዚህ ወንዶች፣ ክፉ ወንዶች እንኳ ችግር የለውም፣ ባልነግራችሁም ችግር የለም። ነገር ግን በጣም አዛኝ ወንዶች ስላላችሁ እናንተ አዛኝ ወንዶች እየጮሁም ቢስሏችሁና ሲያለቅሱባችሁ እናንተ አዘን ብላችሁ ወደኋላ የምታወጡ ሰዎች ተጠንቀቁ፣ ተጠንቀቁ። አዎ፣ ሴት ልጅ አልጋ ላይ የምትጮህ ከሆነ ጥፍጡ ነው፣ እዛው ላይ ያለህን መጨረስ አለብህ ማለት ነው። እና ውድ ተመልካቾቼ፣ የመጨረሻው መልእክቴ እንግዲህ ወንዶችዬ በቻላችሁት አቅም የራሳችሁን ስሜት ከጨረሳችሁ በኋላ የሴቲቱን ሞራል እንዲያትነኩ፣ እዛው ጭርስ እንዲያደርጋችሁ እዛው ጥምጥም አድርጋችሁ አቅፋችሁ ተኙ ነው ጥያቄው። እንግዲህ የዛሬው ይህን ይመስላል። ቪዲዮውን ተወደዳችሁት፣ ትምህርቱን ተወደዳችሁት ይቀጥላል፣ ከጠላችሁትም ይቋረጣል። ምንም ችግር የለም። ይሄ አያጣላንም፣ አያከፋፋንም። Subscribe እያደረጋችሁ አሳድጉኝ። ሌላም ቁም ነገር እንሰራለን። ቁም ነገር ቪዲዮ ሞልተዋል። የተቸገሩት እንረዳለን። በቃ ብዙ ብዙ ነገር እንሰራለን። ግን ይሄ ሁለቱ ትምህርት ስለሆነ ይዤው መጥቻለሁ። ተተቀየማችሁ በጣም ይቅርታ። እንግዲህ እንደማትቀየሙም እርግጠኛ ነኝ። ምንም የሚያስቀይም ነገር የለም። መማማር ነው። ትላንትና ብዙ ትምህርት ወስደናል። ብዙ ስድብም ደርሶናል። እናመሰግናለን። ዛሬ ደግሞ ወንዶች እንግዲህ አልጋ ላይ የራሳችሁን ስጨርሱ እንደው የሴቲቱን ሞራል ሳትጠብቁ ፊታችሁን ዙራችሁ ከትለው የምትሉ ወንዶች ተጠንቀቁ፣ ተጠንቀቁ። ቢመራችሁም ቢያስጠላችሁም እዛው ላይ ተደፉ ነው የምለው። እንግዲህ እኔ የዛሬው መልእክቴ ይህን ነው የሚመስለው። እንግዲህ ውድ ተመልካቾቼ፣ ቪዲዮውን እስከ መጨረሻው ከተከታተላችሁት ኢንሻአላህ like እያደረጋችሁ ቻናሉን እንድታሳድጉት በአክብሮት እጠይቃለሁ። ብዙ ነገር እንማማርበታለን፣ ብዙ ነገር እንጨዋትበታለን፣ ብዙ ነገር እንሰራበታለን። ኢንሻአላህ መደሰት ጥሩ ነው። ሁልጊዜ ሀሳብ ሞኝነት ነው፣ ሰው ይጎዳል። እና ስለዚህ ውድ ተመልካቾቼ ያው ይህን ይመስላል። ኢንሻአላህ ቪዲዮውን ተወዱታላችሁ ብዬ አስባለሁ። ሴቶች ሀቅ ተናግራችኋል፣ ጀዛኩሙላህ ኸይር። ወንዶችም ደግሞ በቻላችሁት አቅም ፊታችሁን ዙራችሁ መተኛታችሁን አቁሙ። እዛው አንገቷ ስር ተደፍታችሁ እደሩ ነው የምለው። እንግዲህ ሰውን ለማዋደድ ሆን ብዬ የሰራሁት ቪዲዮ ነው። ኢንሻአላህ ፍቅራችሁን ይጨምርላችሁ። ትዳር የሌላችሁ ሷሊህ ሷሊህ ባል አላህ ይስጣችሁ። ትዳርም ያላችሁ ልጅ የሌላችሁ ሷሊህ ልጅ ይስጣችሁ። ልጅም ያላችሁ ልጆቻችሁን በሰላም አላህ ያሳድግላችሁ። በሰላም ወደ ሀገራችሁ የምትመጡበትን እድል አላህ ይወፍቃችሁ። የሄዳችሁበት ዓላማ አላህ ያክብራችሁ። የማይናድ የማያልቅ የማታ እንጀራ ቢስሚላህ ረህማን ረሂም ለሁላችሁም አላህ ይወፍቃችሁ። ቢስሚላህ